Hi, Ethiopia.
ሰላም ኢትዮጵያ፣
And hi, Ethiopians.
ሰላም ኢትዮጵያውያኖች፣ ወንድሞቼና እህቶቼ።
Brothers and sisters. My name is
ኢማኩሌ ኡልባጌዛ እባላለሁ። ሩዋንዳዊት ነኝ። በ1994 በሩዋንዳ ቱትሲዎች ላይ የተፈጸመው የዘር ማጥፋት ጭፍጨፋ ጥቃት ከደረሰባቸው አንዷ ነኝ። እጅግ አሰቃቂ ክስተት ነበር። በጭፍጨፋው መላ ቤተሰቤን አጥቻለሁ። እናቴን፣ አባቴን፣ ሁለት ወንድሞቼ፣ ጎረቤቶቼ፣ የትምህርት ቤት ጓደኞቼ፣ የልብ ጓደኞቼ፣ ከሚሊዮን በላይ የሚቆጠሩ ሰዎች በዚህ ጭፍጨፋ አልፈዋል። በዘር መካከል በተነሳ ጥላቻ ሳቢያ። በቱትሲ ላይ በ1994 በተፈጸመው የዘር ጭፍጨፋ ወቅት ያለፍኩበትን ታሪክ ለወሬ ነጋሪ መትረፍ በሚል ርዕስ መጽሐፍ ጽፌያለሁ። ይህንም መጽሐፍ ለወሬ ነጋሪ መትረፍ፣ በሩዋንዳ የዘር እልቂት መካከል ፈጣሪን ማየት።
Discovering God amidst of the Rwandan Holocaust. I hear in Ethiopia
ኢትዮጵያ ዲሞክራሲያዊ ሽግግር ላይ እንደምትገኝ ሰምቻለሁ። በሩዋንዳ በቱትሲ ዘር ላይ በተፈጸመ የዘር ጭፍጨፋ ወቅት እንዳለፈች እንደ አንዲት ሰው አንዳንድ የምሰማቸው ነገሮች ያሳስቡኛል፣ ያስጨንቁኛል። እናም አንድ ነገር ልመክራችሁ እሻለሁ። በጦርነት በብጥብጥ የሚገኝ ምንም መልካም ነገር የለም። ከጦርነትና ከጥፋት ውስጥ እልቂት ብቻ ነው የሚተርፈው። የጦርነት መዘዙ ብዙ ነው። ሰላም ይሻላል ብዬ ልመክራችሁ እፈልጋለሁ። በዛ የዘር ማጥፋት ወቅት አንድ ነገር እል ነበር። ሰው እንዴት ሰውን በዘር ጥላቻ ብቻ ተነሳስቶ እንዲህ ሊጨፈጭፍ ይችላል? ይህን ሁሉ ጥፋት እያደረሱ ያሉት እኮ ሰዎች ናቸው። የዘር ጥላቻ እንዴት ከባድ ነገር ነው። ዛሬ ይህን ጥፋት ወደ ኋላ መለስ ብለን ስንመለከት በዚህ የዘር ማጥፋት ዘመቻ ከሚሊዮን በላይ ሰዎች አለቁ። እጅግ ብዙ ሺዎችም እስካሁን የልብ ህመምና ስቃይ ይዘው እየኖሩ ነው። ከዛ በኋላ የተፈጠሩት ልጆቻችንም እንኳን የዚህ ስቃይ ሰለባዎች ናቸው። የምመኘው ነገር ቢኖር ለመላው ዓለም ስላለፍንበት አሰቃቂ ታሪክ መንገር ነው። በተለይ ለአፍሪካውያን ወንድምና እህቶቼ ከሩዋንዳ ተማሩ። ከጦርነትና ከግጭት ከጥላቻ ውስጥ ምንም መልካም ነገር ሊወጣ አይችልም። ይልቅስ ይህን አቁሙና እርስ በርስ ተዋደዱ። ፊት ለፊት ተቀምጠን መነጋገርና ልዩነቶቻችንን በመነጋገር በሰላም እንፍታ። እያንዳንዳችን ሁላችንም በየግላችን ለጸብ፣ ለኃይል መንገድና ለጥፋት እምቢ እንበል። ይህን እምቢታችንንም በንግግራችን፣ በድርጊታችንና በአስተሳሰባችን እናንጸባርቅ።
And in our thoughts.